ዶክተር ዘነቲዩብ ለላቀ ቤተሰባዊ ህይወት።
كن فيكون كن فيكون كن فيكون كن فيكون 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 كن فيكون كن فيكون.
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክብራትና ክብራን ውድ የዶክተር ዘይኔ ቲዩብ አባሎቻችን እንዲሁም የዟ ስቱዲዮ ዋትስአፕ group እና የቴሌግራም አባሎቻችን ይህ ፕሮግራም የሚደርሳችሁ አድማጮች ያላችሁ በሰላማችሁን ያብዛልን። ከኔ ጋር ሁሉ ሰላም ሁሉ አማን ፈሊላሂ አልሐምድ። በዛሬው ዕለት እንግዲህ ፍቅር expired የለውም የተሰኘው ፕሮግራማችን የክፍል 21 ፕሮግራም ነው ይዤላችሁ የመጣሁት፣ የምዕራፍ 3 ማለት ነው። ኢንሻአላህ በዚህ ፕሮግራም እንግዲህ ያው ብዙዎቻችሁ የምትወዱት ፕሮግራም ነው፣ የምትጠብቁት ፕሮግራም ነው። ኢንሻአላህ share like በማድረግና እንዲሁም ደግሞ ይህን ፕሮግራም በማስተዋወቅ ዶክተር ዘይኔ ቲዩብን እንዲቀላቀሉ በማድረግ የራሳችሁን አስተዋጽኦ አድርጉ። ለዘመድ አዝማድ፣ ለወዳጅ እና ለህይወት አጋሮቻችሁም ጋብዟቸው። ከዚህም በመቀጠል ኢንሻአላህ እንግዲህ በክፍል 20 ላይ የአንድ እህታችንን የዩቲዩብ ቻናል ማስተዋወቃችን ይታወቃል። ጀማሪዎችም ሊሆኑ ይችላሉ፣ መልካም ስራ የሚሰሩ ይችላሉ፣ ወይም ደግሞ ጥሩ ተከታይ ያላቸውም ሰዎች ሊሆኑ ይችላሉ። ኢንሻአላህ ግን ያው የሙስሊም ዩቲዩበሮችን የምናበረታታበትና ካሉበት ይዘት መልካም ከሆነ እንዲቀጥሉ፣ ያልሆኑ ስራዎችን የሚሰሩ ከሆነ ደግሞ ወደ መልካም ነገር የሚመጡበት መንገድ በዚህ ያስተካከልን የምንሄድበት ነው። በዛሬው ዕለት ደግሞ ኢንሻአላህ የመረጥነው የአንድ ወንድምን የዩቲዩብ ቻናል ነው። ይህ የዩቲዩብ ቻናል ኢህሳን ሚዲያ ይባላል። ኢህሳን ሚዲያ እንግዲህ በጅምሩ ላይ እስላማዊ ይዘቶችን የያዙ ፕሮግራሞችን ነበር ይዞ የሚያቀርበው። ነገር ግን በጣም ብዙ ፕሮግራሞችን ደክሞ ለፍቶ ወደ እናንተ ማድረስ ቢችልም የሰው እስቲቅባል ያን ያህል አልነበረም። ስለዚህ ኢንሻአላህ እንግዲህ ያው እንዲህ ሲሆን ደግሞ አንዳንድ ሰዎች ያው እይታዎችን ለማግኘት ሲባል የሰው ስሞችን መነካካት አሊያም የማይፈልጉ ነገሮችና ሰው ይፈልጋቸዋል ተብሎ የሚታሰቡት ነገሮች ላይ focus የማድረግ ስሜት እየተጠናወታቸው ይመጣሉ። ይሄ ነገር ደግሞ ብዙ ነገሮችን ያው ሊያበላሽ ይችላል ማለት ነው። ስለዚህ ድክመታችን የኛ ምንድነው? እስላማዊ ሚዲያዎችን የማበረታታት ችግር አለብን። Subscribe አድርጎ አንድ ፕሮግራም ሲለቀቅ like አድርጎ ቢችል መልካም ከሆነ አድምጦ መልካም ካልሆነ comment ላይ ደግሞ ሀሳቦችን አስፍሮ መውጣት የተሻለ ነው ብዬ ነው የማስበው። ስለዚህ ዛሬ ኢህሳን ሚዲያን በ description ላይና comment ላይ link ኡን አስቀምጣለሁኝ። ይህን link ተጭናችሁ በመግባት subscribe አድርጋችሁ አበረታቱት። መልካም ነገሮች እንዲያቀርብም እንድታበረታቱት መልእክቴ ነው። ኢንሻአላህ በቀጣይ ደግሞ የአንድ ወንድማችን የዩቲዩብ ቻናል እንዲሁም ማስታወቃችንን እንቀጥላለን ማለት ነው። ያላችሁበት መልካም ጊዜ ይሁንላችሁ። ጸሐፊና ተራኪ ዶክተር ዘይኔ አብዱልባስጥ ነኝ። ይህ የክፍል 21 የምዕራፍ 3 ፕሮግራም ነው። ፍቅር expired የለውም።
ኩን ቃሉ ነው አንድን ነገር ማድረግ ሲሻ ኩን
ብስሚላህ አላሁመ ሰሊ ዐላ ሰይዲና ሙሐመድ ወዐላ አሊ ሰይዲና ሙሐመድ።
ማንም ላላህ
ይቅርታ፣ ሰላም ነው? ሰላም አልሐምዱሊላህ። ይቅርታ ሂባ ነስረዲን ማግኘት ፈልጌ ነበር ግን አልቻልኩም። ሰዎች በዙሪያዋ ከበዋል። እናም busy ላደርጋትም አልፈለግኩም። ከአንቺ ጋር ደግሞ ለብዙ ሰዓታት አብራችሁ ስላየኋችሁ ጓደኛዋ ነሽ ብዬ ነው። እናም ስለ ስራ ጉዳይ ሙሉ መረጃ ልጠይቃት ስላሰብኩ ነው። ስልኳን ትሰጪኝ አላት። ቆም ብላ ካሰበች በኋላ ችግር የለም ብላ የሂባን ቁጥር ሰጠችው። አመሰግናለሁ፣ ግን ያንቺንም ቁጥር ልውሰድ አላት። የእሷን አይደል የምትፈልገው አለችው። አዎ፣ ግን ያው በድንገት ስልኳ ባይሰራ እንደ አማራጭ ብወስደው፣ እናም እኔ ልሰራው ያሰብኩት የስራ ቢዝነስ አይነት የብዙ ሰዎች ስብስብን ስለሚፈልግ የስራው ተሳታፊ የመሆን እድል ሊኖር ይችላል ብዬ ነው ሲላት፣ Okay ችግር የለም ያዝ ብላ ሰጠችውና ስትወጣ እሱም መኪናው ውስጥ ገብቶ ሂባን በርቀት ትንሽ ከተመለከታት በኋላ መኪናውን አስነስቶ ጉዞ ጀመረ። ጉዞ እንደጀመረ ጉዞ ጀመር እንዳደረገ ስልክ የሰጠችው ልጅ በእግሯ ትጓዛለች። ክላክስ አደረገላትና ዞር ስትል በመስኮት ብቅ ብሎ ነይ ልሸኝሽ አላት። ልጅቷም እንዳላስቸግር እፈራለሁ አለችው። እንዴ አረ በፍጹም ነይ ግቢ አለና አስገብቶ በቀስታ መጓዝ ጀመሩ።
አይሻርም በቀላሉ ያላህ ትእዛዝ።
እንደው ይቅርታ እናት፣ ታውቂያለሽ ግን ሂባን እኮ እዝጌር እጁን ታጥቦ አሰማምሮ የሰራት ልጅ ናት። ከጊዜ ወደ ጊዜ መልክና መልካም ባህሪ የሚያላብሳት የምድራችን ንግስት ናት አይደል? ሲል ተመስጦ፣ አረ ወንድም ተረጋጋ። የዓለም ንግስቶች ቢሰሙህ እዚህ ምድር እንድትኖር አይፈቅዱልህም። ነገሩ ሁሌም አንድ ነገር ብቻ የሚያይ፣ አንድ ነገር ብቻ የሚመገብ፣ ስለ አንድ ነገር ብቻ የሚያስብ፣ ሁሌም ስኬቱና ፍላጎቱ ያን ነገር ብቻ ነው። ወደ ከተማ ወጣ በል ትጸጸታለህ አለችው። ግራ ገባው። እንዴ ምን ነው? እኔ እኮ ችግር የለብኝም። በሃይማኖትም ዙሪያ ቢሆን ተስማምተን የምንኖርበትን መንገድ ማመቻቸት እችላለሁ። እኔ እሷን የማስደስትበትን ነገር ሁሉ አደርግላታለሁ። እመኒኝ፣ አልጎዳትም። እባክሽ ብቻ ጊዜ ሰጥታ የምናወራበትን ሰዓት ብቻ እድሉን የማገኝበትን መንገድ ብቻ አመቻችልኝ ብሎ መኪናውን ከአስፓልቱ ጠርዝ 40 ሴንቲሜትር አስጠግቶ አቆመና ከፊቱ dashboard ላይ ካስቀመጠው የታሸጉ ብሮቹ ውስጥ አንድ የታሰረ ብር ከእጇ ላይ አስቀምጠላትና እባክሽን ነገሮችን አመቻችልኝ ሲላት፣ no ለምን እንዴት አለች። አይዞሽ I know ጓደኛሽ ናት የኔ እናት፣ እኔ አፍቃሪ ነኝ፣ እሷን መጉዳት አልችልም። ከራሴ በላይ ነው የምወዳት። ስለዚህ ከሆዴ ታምቆ የቆየውን ፍቅሬን የማወራበት የምተነፍስበትን ጊዜ አመቻችልኝ please ሲል፣ እኔ ብዙ ታምቆ የቆየ ፍቅር ሲሰምር አይቼ አላውቅም። ፍቅሩ ወደ በቀል ሲዞር እንጂ። ብቻ ባክህ እንዳትጎዳት አደራ አለችውና ታውቃለህ ብሩ ያስፈልገኝ ነበረ፣ ያው እንደ ብድር አስበው አለችው። ኧረ አንቺ እኮ ሂባን የማገኝበት ኮምፓሴ ነሽ። እሷን ላግኛት እንጂ አንድ ቀን ልብሽ አስቦት የማያውቀውን ነገር በድንገት አድርጌ አስደስትሻለሁ። Trust me አለ።
كن فيكون، كن فيكون، طاعة الله كل يكون.
ሱዛና ከሙስሊሞች ጋር ሆና አብራ የዳዕዋ ፕሮግራም ጨረሰች። ሁሉም የሚተዋወቁ ሰዎች ይዛየራሉ። ዶክተር ሳሚያ አህመድ አብዱልሐይን ታወራው ጀመር። ዶክተር ሳሚያ ያኔ ሱዛናን ሊያሳክም መምጣቱ፣ ዳግም ሱዛና እዚህ ፕሮግራም መገኘቷ ሁለቱ የጠበቀ ግንኙነት እንዳላቸው አሰበችና ስልክ መቀበል ፈልጋ ነበረ። መቀበሉን ትታ በል አብዱልሐይ ኢንሻአላህ እንገናኛለን አለችውና ወደ ኡስማን ስትሄድ ወዲያው ሱዛና ሰላም አለይኩም አለች። ዞር ሲል ሱዛና ናት። ደነገጠ። ሱዛና ከሴቶች ጋር እስካሁን ነበርሽ እንዴ? እኔ እኮ ከምሳ በኋላ ሄድሽ መስሎኝ ልደውልልሽ እያሰብኩ ነበር አላት። አዎ አለሁ። ዶክተር ሳሚያ ጋር ይህን ሁሉ ሰዓት ምን ይሆን ሚስጥሩ? ነው ተጨማሪ መድኃኒት አዘዘችልኝ እንዴ? ስለ እኔ በሽታ መቼም ይህን ሁሉ ሰዓት እያወራቸው አይደለም አይደል? ደግሞ የኔ ዶክተር እንጂ ያንተ ዶክተር አይደለችም። ከእኔ ጋር እንኳን እንዲህ አላወራንም አለች በቅናት ስሜት ገብታ። አብዱልሐይ በፍጹም ከሱዛና ይህን ቃል ሰምቶት አያውቅም። ሱዛና calm down please፣ ባክሽን ተረጋጊ። ምን ነው ደህና አይደለሽም? ደግሞ ሁሉም ነገር አንቺ እንደምታስቢው አይደለም አለ። ሱዛናም ኮስተር ብላ ከምትገናኛቸው ሰዎች ጋር ተገናኝ፣ እኔ መኪና ውስጥ ጠብቅሃለሁ ብላ ሄደች።
በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ።
ሂባ ሂባ አሉ አቶ ነስረዲን። ሂባ ከሴቶቹ መሃል ተከባለች። አቤት አባዬ አለችው በትህትና። የኔ ልጅ አንዴ ትመጪ አላትና ወደ ቢሮው እጇን ይዟት ገባ። ከቢሮው ውስጥ ኡስማን ተቀምጧል።
ኡስማን እንዲቀመጡ በክብር ቆሞ እነሱን ካስቀመጠ በኋላ እሱም ወንበሩ ላይ ተቀመጠና ሂባ እንዴት አየሽው ፕሮግራሙ አላት። ማሻአላህ በጣም ደስ ይላል። በተለይ importer ኦች በጣም ደስ ብሏቸዋል ብዬ አስባለሁ። ብዙ ድካማቸውንና ወጫቸውን በቅርቡ ሳይጉላሉ እንዲያገኙ ምርጥ አማራጭ ሆኖ ስላገኙት በግል ብዙ ሰዎች ናቸው ደስታቸውን ሲገልጹልኝ የነበሩት አለቻቸው። ኡስማን ተመስጦ ይመለከት ጀመር። አቶ ነስረዲን እኔ አረፍኩ አትለኝም? ስራውን ካሁኑ ጀመረች እኮ የኔ ልዕልት አለ። አሁን የኔ ልጅ የኛ ፕሮግራም እዚህ ቦታ ኡስማን ማናጀር ሆኖ አንቺ ደግሞ ምክትል ማናጀር ሆነሽ እንድትሰሪ ነው አላት። ኡስማን ቀጠል አድርጎ አዎ ሂባ፣ ጊዜው የከፋ ነው። ታማኝ ሰው እስከምናገኝ አንቺ ስሪልን። እኔ ራሱ ሌላ ድርጅቶች አሉኝ። ይሄ አዲስና የገዘፈ ድርጅት ስለሆነ እንጂ በእኔ ቦታ ራሱ ሌላ ሰው ተካለው አላት። እና ምን ትያለሽ?
ጫካ ወንዙ ዱር ተራራው ያስገኝ
ኡስማን እኔ ያን ያህል በዚህ ስራ ላይ ብዙ idea ው የለኝም። ለዚህ ስራ ላልመጥን እችላለሁ። ስራውም ሊበላሽ ይችላል። ሌላኛው ደግሞ የትምህርት ደረጃዎችን ማስፋፋትና መቀጠል ስላሰብኩኝ ልማር ነው። የውጭ scholarship እድሎችም እየመጡልኝ ስለሆነ የሚሆን አይመስለኝም። በዛ ላይ ድንገታዊ ጥያቄ ነው። እኔ መስራት አልችልም፣ ይቅርታ አድርጉልኝ አለችን በትህትና የተሞላው ንግግሯ። አባት የኔ ልጅ ይህን እድል ማንም አያገኘውም። ስራውን ስሪ፣ ማንም አያገኘውም። ይህን እድል ተጠቀሚበት። የሀብቴ ተረካቢ አንቺና አንቺ ነሽ። እንዲህ አይነቶችን ነገር እኔ እያለሁ ልትሞክሩ ይገባል። አንድ ቀን ግን የግድ ሳይጫንብሽ ማለቴ ነው። በውዴታና በፍቃደኝነት ሞክሩ ልጄ አለ። አልሰማሽም? ሞክሩ ልጄ። አልሰማሽም እንዴ? ስለዚህ አባባል አባት ሳላጌጥ ጀንበር ሳለ ሩጥ የሚባለውን አባባል እና እኔንም አግዥኝ አሳርፊኝ አለ። ሂባ አባቷን መቃረን ብዙ አትወድም። አባዬ ድንገታዊ ስለሆነብኝ እኮ ነው። አባዬ አንተ ካልክ እንዳስብበትና በግል እንድናወራ ጊዜ ብትሰጠኝ ደስ ይለኛል አለችው። ኡስማን አቶ ነስረዲን ሂባ ትክክል ነች፣ ጊዜ እንስጣት። በዚህ 3 ቀናቶች ውስጥ ስትወስኒ ለኔ አሳውቂኝ፣ ተገናኝተን እንደሚሆን እናደርጋለን። መልካም፣ ለዛሬው እዚሁ ይበቃናል። እናም ለሂባ ያዘጋጀሁላት ሽልማት አለኝ ብሎ ከስር ጎንበስ ብሎ ብዙ ፌስታሎችን አውጥቶ በየተራ ይሰጣት ጀመር። ሂባ ወደ አባቷ እየተመለከተች ባባ ምክንያቱ ምንድን ነው እያለች ተወዛገበች። አባትም ለእኔም አዲስ ነው ልጄ፣ እሱኑ ጠይቂው እንጂ አለ። ኡስማን ላደረግሽው ደስ የሚል ንግግርና እንዲሁ የአቶ ነስረዲን ልጅ ስለሆንሽ ብቻ ነው፣ ሌላ ምክንያት የለውም አላት። ሂባ ኦ ድርጅታችሁማ መልካም ነው፣ ሰው ሳይሰራ የሚሸለምበት ነው፣ ከኪሳራ ይጠብቀው ስትል ታይተው ተሳሳቁ። ሂባም ሹክራን ኡስማን፣ መቼም ይሄን ሁሉ ክፈቸው አትለኝም ስትል ኡስማን no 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 ቤት ቁጭ ስትይ ታይዋለሽ አላት። አባቱም በይ እንውጣ ሲሉ ኡስማን አቶ ነስረዲን 5 ደቂቃ ይቅርታ የምናወራው ነገር ይኖራል አለ። አቶ ነስረዲንም okay ፈለከኝ ብለው ተቀመጡና ለሂባ የመኪና ቁልፍ ሰጥተዋት በይ parking ውስጥ አውጥተሽ አስተካክለሽ ጠብቂ እመጣለሁ አሉ አቶ ነስረዲን።
መጨረሻው ያላዘዘው በምድር ላይ ሚሆን የለም ከሱ።
ሂባ ቀጥ ብላ ወደ መኪናዋ ሄዳ ገባችና በአይኗ ከመኪናው parking አካባቢ ከሚያወሩ ሰዎች መካከል ኸሊልን በአይኗ መቃኘት ጀመረች።
በድንገት ኸሊል በተቃራኒው በኩል ባለው መስኮት በዝግታ ቆረቆረ መስኮቱን። መስኮቷን ዝቅ ስታደርግ ተፈላጊው ኸሊል ነበር። ድንገት ስለነበረ ውስጧ ደነገጠ። ምራቋን እየዋጠች ኸሊል ስልክህን ልሰጥህ አስቤ እየፈለግኩ ነበር አለችው። አይ እኔም የሄድሽ መስሎኝ ነበረ። የአብዱልሀይ ጓደኛ ነው እንዳልሄድሽ ሲነግረኝ ነው የጠበቅኩሽ። ደግሞ ሂባን ለማግኘት ከባድ መሆኑን ገና ዛሬ ነው መረዳቴ አለ። ፈገግ ብላ Prime Minister ሆንኩብህ አይደል አለችው። ግን የምጠላው ነገር ነው ያወራነው። አላህ ከእንዲህ አይነት ህይወት ይጠብቀን አለች። ኸሊልም አሚን አለ። ሂባ ስልክህ ቻርጅ ዘግቷል ይመስለኛል፣ እነሆ ብላ ሰጠችው። ኸሊል ግን ውድ ዕቃዎችህን ጠብቃቸው፣ ቸል አትበላቸው፣ ከእጅህ ከወጡ ለመመለስ ይከብዳሉ አለችው። ኸሊል ዝም አለና ስለ ጉዳዩ አሰብ አድርጎ እሺ ትክክል ብለሻል፣ አላህ ውድ ዕቃዎቼን አሁን ዳግም በእጄ እንዳስገባልኝ ሁሉ ሁሌም ለማንም አሳልፎ ውድ ዕቃዎችን አይስጥብኝ አለ። እሷም ዝም አለችና አሚን፣ እንደው ውድ ዕቃዎች ቢጠፉ እንኳን ከታማኝ ሰው ጋር ያገናኛቸው። ያው አደራ ከሚጠብቅ ሰው ከገቡ ወደ ባለቤቱ ይመለሳሉ። እውነት ነው አለችው። ኸሊል ፈራ። ብዙ ሰዓት በመስኮት ማውራታቸው ለሁለቱም ሰላም አልሰጣቸው። ኸሊልም ትክክል ብለሻል፣ ለሁሉም ነገር ሹክረን ሂባ አለትና ጉዞውን ቀጠለ።
ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
እሱ ከሄደ በኋላ አፍወን አለች ሂባ ለራሷ በሚሰማት ቀድር። አባት አደራ የልጄን ነገር እኔም ትንሽ ነገር ጠቆም አደርጋታለሁ። አንተ ቀስ አድርገህ ልቧን እንድትሰርቃት ፈቅጄልሃለሁ አሉት አለ ዑስማን። እሺ እሰርቃለሁ፣ ደስ ብላኛለች። አቶ ነስረዲን ዱንያ ላይ እንዲች አይነት ሴት ብቻ ናት፣ እንዲች አይነት ሴት ብቻ ናት የጎደለችኝ። ያ ከሆነ ዓለም 9 ናት ይባላል አይደል? ለኔ ግን 10 ትሆናለች ብሎ ፊቱ ወዲያው በሐሴት ተሞላ። አቶ ነስረዲንም ተነስተው ወጡ።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ።
ኸሊል ከአብዱልሐይ መኪና ገባ። አብዱልሐይ ከሱዛና ጋር ከሷ መኪና እሷ ከኋላ እሱ ጋቢና በግማሽ ፊቱን ወደ ኋላ ዞር ብሎ ሱዛና፣ እውነት ለመናገር እኔ ከውስጥ የማስባት የምቀርባት ሴት ስለሌለች እኔም እንዳንቺው ወድሻለሁ። ግን ስለተዋደዱ ብቻ ስለተፋቀሩ ብቻ የሚገባበት ህይወት አይደለም ሲል ሱዛና በመሃል ገብታ አብዱልሐይ እኔ አንተን ከተዋወቅኩ ሰዓት ጀምሮ ስለ ኢስላም ባገኘሁት አጋጣሚ ማንበብ ጀምሬያለሁ። ግን እኔ ባንተ ምክንያት እንደሰለምኩ ቤተሰቦች የሚሆኑ አንተና አንተን መሰል ጓደኞቼ እንዲያስቡ አልፈልግም። የሚቀረኝም ነገር አለ። ማወቅ ያለብኝ መጠየቅ ያለብኝ ነገራቶች አሉ ገና። ግን አንድ ሙስሊም ወንድ አንድን ሙስሊም ያልሆነች ሴት ማግባት የሚቻልበት አጋጣሚ እንዳለ ታውቃለህ አለችው። አብዱልሐይ ትክክል ነሽ፣ ግን በኢስላም አሕካሙል ኸምሳ የሚባሉ ነገራቶች አሉ። ሐራም፣ ዋጂብ፣ ሙባህ፣ መክሩህ የሚባሉ ነገራቶች አሉ። ብንሰራ የሚወደድ አለ፣ ከሰራነው የሚያስቀጣ አለ፣ ልንሰራው የሚገባ የግድ የሆነ ነገር አለ። አንቺ የምትያቸው ነገራቶች ሙባህ ይበቃል ተብሎ ከሚመደቡት ነገሮች ውስጥ አንዱ ሊሆን ይችላል። ከሚመከሩት ውስጥ ግን አይደለም። ብቻ ብዙ ላጨናንቅሽ አልፈልግም። ትንሽ ጊዜ ስጪኝ ሱዛና፣ አደራ። አሁን ራስሽን ጠብቂ፣ ሐሳብ አታብዢ፣ ጥናቱንም ቅናቱንም በወጉ በወጉ አድርጊው ሲላት ሳቅ አለች። እናም ጊዜውን ጠብቀሽ ተመገቢ፣ በቅርቡ እናወራበታለን አላት። ሱዛና እሺ አመሰግናለሁ ብላ ከመኪናው ወጥታ ወደ ጋቢናዋ ገባች ቆጣ ብላ። አብዱልሐይ ከመኪናው ወጣ። ሞተሩን እንዳስነሳችው ዳግም ወደ መኪናው ገባና ቁጭ አለ። ሱዚ አላት። ቀና ብላ ተመለከተችው። አልተቀየምሽብኝም አይደል አለ። ሱዛና አይ አንተ አፍቃሪ ቢቆጣ ባይቆጣ አፍቃሪ ባጭር ታጥቆ ነው ወደ ፍቅር የሚገባው ሁሉንም ለመጋፈጥ አሊያም ተፈቃሪው እጅ እስኪሰጥ ወይንም አፍቃሪው ሕይወት አስተምሮት ወደ ራሱ እስኪመለስ አይታወቅም። ደግሞ አስተዋይነት የሌለው ፍቅር ከሆነ እስከ ሞትም ሊያደርስ ይችላል። ብቻ አንድ በሬ ስቦ አንድ ሰው አስቦ አይሆንም ይል ነበር አያቴ። ያው ይከብዳል፣ ግን ታውቃለህ ተፈቃሪ አንዳንዴ ይሸወዳል። አንድ ቀን ስለ አፍቃሪው ትልቅነት ሲረዳ ያን አፍቃሪ ቢፈልገውም እንኳን ያን ሰው ዳግም በእድሜ ልኩ ላያገኘው ይችላል። እናም የእግር እሳት ይሆንበታል አለችውና አብዱልሐይ እኔ እዚህ ሀገር ሰው የለኝም፣ አንተው ብቻ ነህ። እስካሁን የቆየሁትም ባንተው ነው። እኔ አንተን ከመጠየቄ በፊት ከራሴ ጋር struggle አድርጌያለሁ፣ ብዙ ታግያለሁ፣ ግን አልቻልኩም። ታውቃለህ ካንተ ጋር ባልተዋወቅ ኖሮ ኢስላም የሚባል እንቁ ሃይማኖት እየጠላሁት ኖር ነበር። ያ ደግሞ ለኔ ሞት ነው። አገርም የሚቀር ይመስለኛል። ልቤም ለሌላው እንዳይንበረከክም እኔን አፍቃሪ ደግሞ ይጎዳል ብዬ አስብ ነበር። አብዱልሐይ እሰቃይብሃለሁ፣ ከሰውነት ተርታም ውጭ ሆንብሃለሁ ብላ ወደ መኪናዋ መሪ ተጎንብሳ የምር ሰቅ ብላ ስታለቅስ
ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ እምባይልም።
አብዱልሐይ ጨነቀው፣ እንባው ቁርዝዝ አለ። ከወንበሩ ትንሽ ጠጋ ብሎ እጁን ከፀጉሯ ለመጣል ዘርጋ አደረገና baby hair የምንላቸውን ፀጉሮች በስሱ ነካ አድርጎ እሷ ሳታውቅ እጆቹን ቀስ አድርጎ እጁን ጨበጥ ለቀቅ እያደረገ ተመለሰና ጀርባዋን ቀስ አድርጎ መታ መታ እያደረገ ሱዚ you have to me አለሁልሽ አላት። ይህን ቃል ሲጠቀም ለቅሶዋ ጨመረ። የታመቀ ለቅሶና የደስታ ለቅሶ ተደባለቀባት።
ኩን ፈየኩን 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 ኩን ፈየኩን።
ቤቴ እዚህ ጋ ነው፣ አመሰግናለሁ አለች። Okay ቤትሽ እዚህ ነው? በቃ ከስራ ስመለስ አንዳንዴ አገኝሻለሁ። የሂባን ነገር አደራ፣ በእጄ እሷን የማደርግበትን መንገድ አስቢበት አላትና by the way ስሜ አቤል ይባላል፣ ያንቺስ ስም ማን ልበል አላት። ስሜ ብላ ልትነግረው ስትል ስልኳ ጠራ። ይቅርታ ብላ ስልኳን አንስታ አመሰግናለሁ ዳግም እንገናኛለን ብላ ከመኪናው ወጥታ በእጇ እየተሰናበተችው ስልኳን እያወራች ስትጓዝ እሱም ከመኪና ሆኖ ባይኑ ሸኛት። ብስሚላህ ክብራትና ክብራን ውድ ዶክተር ዜና ቲዩብ አባሎቻችን እንዲሁም የዟሴ ዋትስአፕ group እና የቴሌግራም አባሎቻችን ይህ ፕሮግራም የደረሳችሁ አድማጮቻችን ይህ የክፍል 21 የምዕራፍ 3 ፕሮግራማችን ነው። ተራኪና ጸሐፊ ዶክተር ዜና አብዱልባሲጥ ነበርኩኝ። እንግዲህ የመርከዝ ህይወትን ነው የሚዳስስ ነገሮችና ከዛም ውጭ ደግሞ ወደ ስራ ከፍ ስንል በመርከዝ ህይወት ውስጥ ሆነን የምናያቸውን ህይወቶችን ነው እየዳሰስኩላችሁ የምገኘው ማለት ነው። እንግዲህ በዛሬው ዕለት ብዙ ነገሮችን አይተናል። ሐቂቀተን የዛሬው የመጀመሪያ ጥያቄያችን የሚሆነው ይቺ ሴት ስሟን ሳትናገር ስልኳ የጠራ ሴት ወይም እንስት ማን ልትባል ትችላለች? ከምታውቋት ገጸ ባህሪ ውስጥ አንዷ ነች። ስለዚህ እስኪ እሷ ማን ልትሆን ትችላለች የሚለውን comment ኣችሁ ላይ እንድታስቀምጡልኝ ነው። እንግዲህ መልካም ጓደኝነት የሚባሉ ነገሮችን እዚህ ጋር ትንሽ ማየት እንችላለን። ከዛም በተጨማሪ እንግዲህ አዲስ አፍቃሪ ወደ ሂባ ብቅና ጎራ ብሏል። ይሄ ደግሞ የድሮ ፍቅር እንደሆነ ነው እየገለጸ ያለው። እሷም ቆንጆ መልእክት አስተላልፋለታለች። ልጅቱ ያለችው ምንድነው? ይሄ የታመቀ የቆየ ፍቅር በወሬ በምን በሀሳብ ያልተረሳ ጉዳይ ምናልባት ካልተሳካለት ህይወቱ ጥሩ እንደማይሆንና ስኬታማ እንደማይሆን ቆንጆ መልእክት አስተላልፋናለች። ይቺ ድብቋ ሴት ወይም እንስት ማለት ነው። ከዛም በተጨማሪ እንግዲህ አብዱልሐይና ሱዛና በጣም የሚገርምና የሚያሳዝን ጉዳዮችን አውርታለች። ኢስላምን ስለወደድኩት ብቻ ዘልሌ ልገባበት ያልፈለግኩት አይነት ሃይማኖት ነው። ማወቅና መጠየቅ ያለብኝ የምር መግባት ያለብኝ ነገር አለ። ሲቀጥል ደግሞ ስላንተ ስለ ኢስላም ሰዎች ለሱ ሲሉ ገቡ ብለው እንዲያስቡም አልፈልግም ያለችበትን መንገድ ነበረ። በጣም ደስ የሚል ነገር ነው። ከዛም በተጨማሪ ሌላም ሌላም ሀሳቦችን ብላለች። እንግዲህ አንዳንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው መጥቶ በተኙበት ዛፍ መሃል ላይ መጥቶ ሰይፋቸውን አውርዶ መየምነዑከ ሚኒ ከኔ ማን ነው የሚያድንህ አላቸው ረሱል ሰለላሁ ዐለይሂ ወሰለም። አላህ አሉ ረሱል ሰለላሁ ዐለይሂ ወሰለም ማለት ነውና ከዛም እጁ ተርገፍግፎ ልክ ሰይፉ በወደቀበት ሰዓት ላይ እሳቸው ገለበጡትና መየምነዑከ ሚኒ ነበር ያሉት። ከኔ ማን ነው የሚያድንህ ያሉት ነገር እናስታውሳለንና እሱም አንተ መልካም ኸይር አኺዚን በቃ መልካም ማራኪ ካልሆንክ በስተቀር ማን ሊያድነኝ ይችላል የሚል ሀሳብ ነበር የሰነዘረው። እና ረሱል ሰለላሁ ዐለይሂ ወሰለም ትተውት እንዲሄድ ከፈቀዱለት በኋላ እስልምናን ትቀበላለህ አሉት። አልቀበልም አለ። ግን ሀገሩ ላይ ከገባ በኋላ ዳግም ተመልሶ መጣና እስልምናን ተቀበለ። ያኔ ያልሰለምኩት መሐመድን ፈርቶ ሰለመ እንዳልባል ነው ሀገሬ ላይ የገባሁት ነበር ያለውና ሱዛናም አንተን አፈቀረ በአንተ ምክንያት ነው እስላም በሱ ምክንያት ነው እስላምን የተቀበልሽው እንዲሉኝ ቤተሰቦች የሚሆን ሰው እንዲል አልፈልግም። እርግጥ ወድጄሃለሁ፣ ግን የምሰልመው አንተን ስለወደድኩ ሳይሆን በአንተ ምክንያት እስላምን ስላወቅኩ ነው የሚል ቆንጆ ድባብ ነው እንግዲህ የመለሰችለት ማለት ነው። ከዛም በዚህ አጋጣሚ እንግዲህ በትዳር አጋሩ እስልምናን የተቀበለም ሰው ካለ መልካም ነው፣ ልቡ ላይ የገባ ሰው። አሁንም ደግሞ ለፍቅር አጋሮቻችን ብለን ብቻ ከሆነ የምኖረው ስለ እስላም ብዙ ነገሮችን ልናውቅ ይገባል የሚል መልእክቴን ማስተላለፍ ፈልጋለሁኝ። ከዛም በተጨማሪ ብዙ ነገሮችን ዳሰናል። አብዱልሀይና ኸሊል ማን ነው ሱዛና ጋራ አንዳንድ ጊዜ እንዲህ ነገሮች ይፈጠራሉ። ሀፊዝ ስለሆነ አያፈቅርም አይባልም፣ ግን የግንኙነቱ ነገር ነው ከባዱ። አላህ አይፈትነን እንጂ ብዙ ፈተናዎች ካጋጠሙን ማንወጣቸው ነገሮች አሉ። እሷን የተዋወቀበት መንገድ ማላይ መንገድ ሆኖበታል። ማይረቃቸው ነገሮች ተፈጥረዋል። እሷ ደግሞ ወደ ኢስላም እየገሰገሰች ያለችበት መንገድ አለ ምናምንና ግን ያው ከሞላ ጎደል እንደ አብዱልሐይ ራሱን መግታት ነው። እጁን ዘርግቷል። Baby hair የምንለውን የፊት ለፊት ጸጉሮቹ አካባቢ ላይ ጫፍ ላይ በስሱ ለመንካት ሞክሯል። ግን ዳግም እሷ ሳትነቃበት አላህን በመፍራት ዳግም እጁን ያው ራሱን ተቆጣጥሮ ዳግም ወደ ራሱ መመለስ ችሏል። እንዲህ አይነት ነገሮች ያጋጥማሉ። ከዛም ላይ የመስጂድ ልጅ እንደመሆኑ መጠን ይሄን ነገር ሰው ቢያው ሐቂቀተን በሱ ሶላት ላይ ሰግድ ሁሉ ይችላል። ኸሊልም ጋር ዛሬ ያያችሁት ገጠመኝ ከባድ ነው። ውስጡ ላይ ይወዳታል፣ ያከብራታል። ውስጡ ላይ ያለች ሴት ናት። ልብ ውስጥ ማንም ሰው የለም ከሷ ውጭም፣ እሷም የምታስበው ሰው ነው። ግን ለዛች ደቂቃ ግን ትንሽ ለሰውም ሲል ሀያ አድርጓል፣ ለአላህም ሀያ አድርጓል ማለት ነውና ብዙ ማውራት እየፈለገ ከሷ ጋር ቢያወራ የማይሰለቸው ሰው ግን በቃ አቋርጦት ከመስኮቱ ተነስቶ ራሱን የወጣበት መንገድ አለ ማለት ነውና እንዲህ አይነት ገጠመኞች አንዳንድ ጊዜ ለአላህ ስንል የምንተዋቸው ግን እንደ ሰው ባህሪ የምንሸወዳቸው የምንሳሳታቸው ነገሮች አሉ። ግን ምንም ነገር የምነግራችሁ ነገር ቢኖር ምንም የምንሳሳት ምንም ሁሌም ወደ አላህ መመለስን አንርሳ ነው የምለው። ኢንሻአላህ እዚህ ቃል የምትገቡልኝ ነገር ቢኖር ኢንሻአላህ ሁሌም ወደ አላህ መመለስን አንዘነጋም የሚል ጽሁፎችን ከእናንተ ጋር ማየት እፈልጋለሁ። አላህ የትኛውም ወንጀል ሊሰራ ይችላል፣ እንድንሰራ አይፈልግም። ግን ይህን ትልቅ ጌታም ልናምፀው አይፈለግም። ግን አላህ እንደው ሳናስበው በድንገት እንኳን ብንሳሳት ግን ወደ አላህ መመለስ እንዳንዘነጋ ስል መልእክቴን ማስተላለፍ እወዳለሁ ማለት ነው። የትኛውም አይነት ስራ ላይ ልንሆን እንችላለን፣ ግን ወደ አላህ እንመለስ ነው የምለው። ረመዳንም እየደረሰ ስለሆነ ነገራቶች ቅርብ ናቸው ማለት ነው ኢንሻአላህ። ዛሬ እንግዲህ አቶ ነስረዲን ደግሞ ኡስማን ጋር እንዲግባቡ ከሂባ ጋር የራሳቸውን ጥረት እያደረጉ ነው። Even ድርጅቱንም እንዲሰራ የሚያደርጉበት የራሳቸው ምክንያት አላቸው። ሽልማቱም የተመካከሩበት ህይወት ሊሆን ይችላል። እንግዲህ ወዴት ሊያመራ ነው የሚሉ ጉዳዮች አሁን በጣም በጭንቅ አብዱልሐይ ወደ ራሷ መንገድ፣ አብዱልኸሊል ወደ ራሷ መንገድ እየመጣ ነው። የእሷን ፍላጎት መጠነኛ እየሆነ ነው። ዳግም ኡስማን እየመጣ ነው። እሷ አታውቅም። በዚህ በኩል የማታውቀው ሌላ አንድ ሙስሊም ያልሆነ ወንድም መጥቷል። ወደ እሷ እያገሰገሰ ነው። በዛ በኩል ደግሞ የፊልሰን ወንድምም ደግሞ ሙስጠፋ የሚባለው የሚጠበቅ ነው፣ መቼ ሊመጣ ይችላል የሚሉ ጉዳዮች በመካከሏ እንግዲህ እንትን እያሉ ነው። ስለዚህ በዚህ መካከል የሐላል ህይወትን የሚፈልግ ሰው ካለ ወይ ኡስማንን ወይ አንዱን ሙስጠፋን እንግዲህ እንሰጣለን ማለት ነው፣ ዝግጁ የሆነ ሰው ካለ። ምክንያቱም ሂባ ላይ ነገሮች እየበዙ ነው እና ይህን ይመስላል። በተረፈ እንግዲህ በያላችሁበት አላህ መልካምን ሁሉ እመኝላችኋለሁ። በዱዓ አንረሳሳ። ይህን ፕሮግራም share አድርጉት። ስለመዘግየቱ አሁንም ዳግም ይቅርታ፣ የተለያዩ ጉዳዮች እያጨናነቁኝ ስለሆነ ኢንሻአላህ አላህ ፈታ ዘና ያደርገናል። በሳምንት ሁለት ጊዜ የሚሆንበትን ነገር እናያለን። ምናልባት ከዚህ በኋላ አንድ ፕሮግራም ነው የሚቀርብላችሁ። ከዛ በኋላ ለረመዳን እንዘጋውና ከዛ ከረመዳን ከሲተ ሸዋል በኋላ ደግሞ ዳግም የክፍል 24 ፕሮግራም ኢንሻአላህ የሚቀጥልበትን፣ ግን ክፍል 22 ማን ነው ክፍል 22 የሚቀጥልበትን አሁንና ክፍል 23 ከረመዳን በኋላ ሊቀጥልበት የሚችለውን እድል ካገኘን ደግሞ አንድ ፕሮግራም የምንጨምርበትን ነገር ሁለት ፕሮግራም የምንጨምርበትን እናያለን ከረመዳን በፊት ማለት ነው። እንግዲህ በያላችሁበት መልካም ሁሉ ተመኘሁላችሁ። ዶክተር ዘኔ አብዱልባሲጥ ከእናንተ ጋር ነበርኩ። ወኢላ ሊቃኢን አኸር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
فيكون كن فيكون። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ። ጫካ ወንዙ ዱር ተራራ ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ